ሰበር ዜና፣ ክርስቲያን ታደለም ከአብን የስራ አስፈጻሚ ኮሚቴ አባልነት ለቀቀም። የአቶ ክርስቲያን ታደለን ንግግር እንዲህ እናስደምጣችኋለን። ከአብን የስራ አስፈጻሚ ኮሚቴ አባልነት መልቀቄን ስለማሳወቅ የምወዳችሁ የአብን አባላትና ደጋፊዎች ይህንን እስከ ዛሬ ድረስ በግልጽ ባለመናገሬም እጅጉን አዝናለሁ። ይሁንና ጉዳዩን ከዚህ በላይ ማዘግየት ንቅናቄያችንን የተሟላ ሁለንተናዊ ሪፎርም እንዲያደርግ እንቅፋት ስለሚፈጥርና በለውጥ ፈላጊ ብርቱ አባላትና ደጋፊዎቻችን ዘንድ የተሰነቀውን በጎ ተስፋ ጨርሶ እንዳያጨልም ስጋት ስላደረብኝ ዛሬ የግድ ሐቁን መናገር ይኖርብኛል። በተጨባጭ ከግንቦት 1 2014 ዓ.ም ጀምሮ እንደ ስራ አስፈጻሚ ተወስኖ መሰራት የነበረባቸው ጉዳዮች ለውጥ ፈር በሆኑ ጥቂት ግለሰቦች ምክንያት ከስነ ስርዓት ውጭ የተወሰኑ በመሆኑም የኔ በስም ብቻ የስራ አስፈጻሚ ኮሚቴ ተብሎ መቀጠል ትክክል አለመሆኑን ተረድቻለሁ። የቤት ህመማችንን በቤት ተነጋግረን እንቀርፋለን በሚል በዝምታ መቆየቴም በየደረጃው ባሉ የመዋቅራችን አባላትና አመራሮች ዘንድ ለምን ሐቁን አትነግረኝም የሚል ወቀሳ አድርሶብኛል። ለተቋም ማዕከላዊነትና ወንድማማችነት እሴት በሚል በዝምታ መቆየቴም ድርጅቱን ከማዳን ይልቅ እንዲፈርስ የመተባበር ያህል በመሆኑም እያደር ስጋት ፈጥሮብኛል። ብሔራዊ የምርጫ ቦርድ ያስቀመጣቸው ሁኔታዎች ተደማምሮ በተለይ የለውጡ ሂደት የመደናቀፍ ከፍተኛ አደጋ የተጋረጠበት በመሆኑ መላው የንቅናቄያችን አባላትና ደጋፊዎች ይህንኑ ተገንዝባችሁ አብንን እንደ ድርጅት ለማስቀጠልና የሚጠበቅባችሁን ትግል በማድረግ የቆመላቸውን የፖለቲካ ግቦች ያሳካ ዘንድ የሚቻላችሁን በጎ ሚና እንድትወጡም ጥሪዬን አቀርባለሁ። እንደ አብን መስራች ፓርቲውን ወክሎ የሕዝብ ተወካዮች ምክር ቤት አባል እንደሆነ ኃላፊነት እንደሚሰማው ግለሰብና እንደ አንድ አማራ ንቅናቄያችን ወደ ቀደመ ስፍራው ትክክለኛው የትግል መስመር ለመመለስ በሚደረገው ርብርብ ውስጥ አንዳችም እንኳን የምቆጥበው ነገር እንደማይኖረኝ ላረጋግጥላችሁ እወዳለሁ። አስፈላጊ ሆኖ ሲገኝ በጉዳዩ ላይ ዝርዝር ጋዜጣዊ መግለጫዎችንም የምሰጥ ይሆናል ሲል አቶ ክርስቲያን ታደለ ተናግሯል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ኦነግ በድጋሚ ጋምቤላን ለመቆጣጠር ያደረገው ሙከራ ከሸፈም። ደምቢዶሎን አካሎ የጋምቤላ ጫካዎችን ይዞ ወደ 2000 የሚደርስ የኦነግ ታጣቂም ወደ ጋምቤላ ከተማ ከበባ ለመፈጸም ዛሬ ሌሊትና ቀን ሙከራ አድርጓል። የሀገር መከላከያ ሰራዊት ባደረገው የመልስ ምት ኦነግ ከበባ ውስጥ ገብቶ ወደ 100 የኦነግ አባላት ሲደመሰሱም 200 የሚደርሱት ምርኮኛ ሆነዋል። ኦነግ ከሰሞኑም ተኩስ አቆማለሁ ብሎ ሲምል ሲገዘት ቢሰነብትም ጋምቤላን ለመውረር ሲያዛጋ በመከላከያ የኮማንዶ ብርጌድ ከፍተኛ ምት ደርሶበታል። በተመሳሳይ በበረከት፣ በልጉዲ፣ በመተማ አርማጭሆም ሲተም የነበረው የሳምሪ የህወሓት ክንፍ በመከላከያ ሰራዊት ተመክቶም ተመልሶ ወደ ሱዳን በረሃዎች አፈግፍጓል። ከሳምሪ ቡድን ጋር ነጭ ወታደሮች ያሉ ሲሆን እነዚህ ወታደሮች የግብፅ ዜግነት ያላቸው ሲሆን ከዚህ ቀደም አንድ ግብፃዊ ወታደርም ተገሏል። አልደራደርም፣ ጦርነት ምርጫዬ ነው የሚለው ህወሓት ሱዳንና ግብፅን በመያዝ ኢትዮጵያን ለመውረር ቢሞክርም በኤርትራ በኩል ደግሞ ፈተና ገጥሞታል። ኤርትራ ከአረብ ጀምራ በሽራሮ፣ በራማ፣ በዛላምበሳ ግንባሮች በከፈተችው ጥቃት የህወሓት ታጣቂ ወደ አዲግራት እንዲያፈገፍግ ሆኗል። ኤርትራ ሞርታር ታንክ መጠቀሟም እየተዘገበ ሲሆን ህወሓት በየአቅጣጫው ከበባ ውስጥ ገብቷል። በኤርትራ በወልቃይት በራያ መውጫ መግቢያ ያጣው ህወሓት ወደ አፋር ትላንትና ከሌሊቱ 7 ሰዓት ጀምሮም ትንኮሳ ፈጥሮ በአፋርም ተመቶ ተመልሷል። ህወሓት አሁንም አሁንም ትንኮሳ እየከፈተም እየተመታ ወደ ዋሻው ይገባል። መንግስትም ህወሓት የድርድርና የሰላም አማራጩን እያጠፋ ነው፣ መንግስት ትዕግስት ያልቋል ብሏል። የመንግስት የመቻል ወሰኑ ካለቀም ህወሓት እንደ ከዚህ ቀደሙም በትሩ ይከብደዋልም ብሏል። የታከለ ኡማ መጥፋት የኦህዴድ ብልጽግናን ከፋፈለም። በ10 ቢሊዮን ብር ሙስና ተጠርጥሮ የጠፋው ታከለ ኡማም ለሕክምና ብሎ ወደ አሜሪካ ከኮበለለ 2 ወር አልፎታል። የማዕድን ሚኒስተር ለ2 ወር ያህል ካለ ሚኒስተር የተመራ ሲሆን ታከለ ኮብልሎ ከቀረም ከነለማ መገርሳ ጋር ጥምረት ሊፈጥር ይችላል እየተባለ ነው። ለማ መገርሳና እነገዱ አንዳርጋቸው አዲስ ጥምረት ይፈጥራሉ ተብሎም ይታሰባል። እነገዱና ለማ ኦሮማራ ብለው ህወሓትን ኪሎ አባረውታል። አሁን ደግሞ ከብልጽግና የተቀነሱ የአማራና የኦሮሞ ብልጽግናዎች እየተጣመሩ ከአብይ በተቃረነም እየተሰለፉ ስለመሆናቸውም ተሰምቷል። ታከለ ኡማም ከዚህ ቡድን ጋር ሊቀላቀል እንደሚችል እየተነገረ ነው። የአማራ ብልጽግናው አቶ ላቀ አያሌው ደመቅ ያለ አሸኛኘት የተደረገለትም ከነገዱ ቡድን ጋር እንዳይቀላቀል እንደሆነም ታውቋል። የኦህዴድ ብልጽግናዎች በታከለ ኡማ ጉዳይ በድጋፍና በተቃውሞ ቆመዋል። ጸረ ሙስና ታከለን ይፈልገዋል። ውስን የኦህዴድ ብልጽግናዎች ግን ታከለን ደግፈው ቆመዋል። ታከለ ኡማ እንደውም የሽመልስ አብዲሳ ቤት ሳይገዛላቸው አይቀርም እየተባለ ነው። በዚህም ተባለ በዛም የብልጽግና መከፋፈል እያደረ ተባብሶ ቀጥሏል። በብር ሸለቆ በመከላከያ ሰራዊት ላይ ተኩስ የከፈቱ ወታደራዊ ፍርድ ቤት ቀረቡ። የሞት ቅጣትም ሊጠብቃቸው ይችላል ተብሏል። አንፈተሽም ትፈተሻላችሁም በሚል ክርክር ተነስቶም ወደ ተቀናጀ የተኩስ ልውውጥ ያደገው ግጭት በትንሹ 100 የመከላከያ ሰራዊት አባላት ሕይወታቸው አልፏል፣ መሳሪያም ተዘርፏል። ምልምል የሰራዊት አባላት አንፈተሽም በሚል የኦነግን እሳቤ አስተጋብቷል። አንዳንዶችም በቀጥታ ከኦነግ ጋር የቀጥታ ግንኙነት እንዳላቸውም የተረጋገጠ ሲሆን ኦነግም ግጭቱን ተከትሎም በአባይ ሸለቆ ወደ ጎጃም ለመሻገር ሲያማትር ተመቶ ተመልሷል። እጃቸውን የሰጡና በመከላከያ ላይ እርስ በርስ ጥቃት የከፈቱም ወደ 30 የሚደርሱ የመከላከያ አባላት ወታደራዊ ፍርድ ቤት እየቀረቡ ሲሆን የሞት ቅጣት ሊጠብቃቸው ይችላልም ተብሏል። የተዘረፈው መሳሪያም እየተመለሰ ሲሆን መከላከያን አጥቅተው ሊያመልጡ የነበሩት ሙሉ በሙሉ በአማራ ልዩ ኃይልና በፋኖ ቁጥጥር ስር ውለዋል። የወርቁ አይተነው አዲስ ፕሮጀክት አነጋጋሪ ሆኗል። የቅዳሜው የሪፖርተር እትም ይዞ የወጣው ዘገባም አነጋጋሪ ሆኗል። አቶ ወርቁ የ1 ቢሊዮን ዶላር ወይም የ53 ቢሊዮን ፕሮጀክት ነድፌያለሁ ማለቱ ነው። ፕሮጀክቱ የሲሚንቶ ፋብሪካ ሲሆን መንግስት ግን ነፃ መሬት አላስረከበኝም አቶ ወርቁ ስለማለቱ ሪፖርተር እንግሊዘኛው አስነብቧል። አቶ ወርቁ በዚህ ወር ብቻም ገነት ውሃን፣ ኩሪፍቱ፣ ባህር ዳርን የገዛ ሲሆን የማርቆሱን የዘይት ፋብሪካም ወደ ስራ አስገብቷል። አንዳንዶች አቶ ወርቁም የኢትዮጵያ ባለሀብት ሆኖም እንዴት የ1 ቢሊዮን ዶላር ፕሮጀክት ኖረው እያሉ ነው። ነገሩን በጥርጣሬ ተመልክተውታል። 1 ቢሊዮን ዶላር ማለት የአፋር፣ የቤንሻንጉል፣ የትግራይ፣ የጋምቤላ፣ የሲዳማ ጠቅላላ ዓመታዊ በጀት ተደምሮ ማለት ነው። የፕሮጀክቱን መጋነን የሰሙ አቶ ወርቁን በጥርጣሬ ተመልክተውታል። አቶ ወርቁ ግን ከቱርክ፣ ከቻይና፣ ናይጄሪያ ባለሀብቶች ጋር ተቀናጅቶ እንደሚሰራው ይፋ አድርጓል። የናይጄሪያው ቢሊዮነር አሊኮ ዳንጎቴ ከአቶ ወርቁ ጋር አብረው ለመስራት ስለመስማማታቸውም ታውቋል። በሌላ በኩል መንግስት ለአቶ ወርቁ አይተነው ቦታ እንደሚያመቻችለትም ይፋ አድርጓል። ሲሚንቶ በኢትዮጵያ ገበያ ተፈላጊ ምርት መሆኑም ይታወቃል። አቶ ወርቁ በዝምታ መሃል ሁኜ እየሰራው ነው፣ ለሀገሬ የሚጠቅመውን ሁሉ አድርጋለሁ ስለማለታቸውም ተሰምቷል። አቶ ወርቁ አይተነው ከባለ ሀብትነታቸው በተጨማሪም የሀገር መከላከያ ሰራዊት አባል የነበሩ ሲሆን ባላቸው የፖለቲካ አመለካከት ምክንያት ከ10 ዓመት በላይ በማዕከላዊ ታስረው ነበር። በ2005 ዳግም ከተፈቱ በኋላም ወደ ሀብት ማማ ተሸጋግረዋል። በውጭ የሚኖሩ ጋዜጠኞች የግድያ ሙከራ ተደረገብን አሉ። የግድያ ሙከራ ተደረገብን ያሉ የኢትዮ 360 ጋዜጠኞችና የሪዮት ሚዲያ ባለቤቱ ጋዜጠኛ ቴዎድሮስ ጸጋይ ነው። ግድያው የተመራው በአሜሪካ ባሉ የብልጽግና ደህንነቶች ነው ያሉ ሲሆን እኛ ግን አሜሪካ ስለሆን ምንም አይደርስብንም ብለዋል። አንድ የብልጽግና ሰላይም በአሜሪካው የደህንነት ተቋም በሲአይኤ ቁጥጥር ስር መዋሉም ታውቋል። በአሜሪካ የሚኖርን ማንኛውም ሰው መንካት አሜሪካ እንደ መድፈር ይቆጠራል። የብልጽግናን ጉድ አሜሪካ ካጤነችው የአሜሪካ እርምጃ የከፋ እንደሚሆንም ይታወቃል። ኢትዮ 360 ከኢሳት አፈንግጠው የስርዓቱ ዋነኛ ተቃዋሚ ሆኗል። እንደ ኢሳት በጥቅም በስልጣን ኢትዮ 360ዎችን መያዝ አልተቻለም። ተከፋይ አክቲቪስቶች ስማቸውን ለማጠልሸት ቢሞክሩም እውነት ስለያዙ መሸነፍ አልቻሉም። ብልጽግና ወደ 100 ዩቲዩቦችን ለመቆጣጠር ጋዜጠኞችን ለማሰር አዲስ ዘመቻ ጀምሯል። ዩቲዩበር ግብር እንዲከፍል የሚያስገድድ ረቂቅ ሕግም እየወጣ ነው። በተያያዘ ቤተ እምነቶችም ግብር እንዲከፍሉ እንደተወሰነባቸውም ይታወቃል።
እስክንድር ነጋን ስሙን የሚያጠፋና ባልደራስን የሚከፋፍል የደህንነት ክፍል መሰማራቱ ታወቀ። ይህ ቡድን እስክንድር 600 ሺህ ዶላር ከባልደራስ ሰርቋል ብሎ መረጃ ወጥቷል። በምርጫ ቦርድም ከሷል። ባልደራስ ግን ይህ ስህተት ነው፣ እስክንድር ታማኝ ታጋይ ነው ብሏል። ባልደራስን ለማስፈራራት ለአንዳንድ አባላት በአዲስ አበባ ክፍለ ከተማ ስልጣን ለመስጠት ብልጽግና ፈቅዷል። ብዙዎች ስልጣን አልፈልግም ስለማለታቸውም ተሰምቷል። በስልጣን በገንዘብ ባልደራስን ለመከፋፈል ብልጽግና እየሰራ ቢሆንም ሊሳካለት አይቻለውም እያሉ ነው። በሌላ በኩል እስክንድር ነጋም በአዲስ ሚዲያ የራሱን እሳቤ ይዞም ሊከሰት ስለመሆኑም ተነግሯል። እስክንድር በኢትዮጵያ የህትመት ጋዜጠኝነት ፈርቀዳጅ እንደሆነም ይታወቃል። ጀዋር መሐመድ በመስከረም በሚኖረው የአመራር ሽግሽግ የአቶ ደመቀ መኮንንን ቦታም ለመረከብ ድርድር መጀመሩ ታወቀ። አቶ ጀዋር መሐመድ የውጭ ጉዳይ ሚኒስተር ለመሆንና ኦነግን ለመገዳደር በኦህዴድ ብልጽግና ተመራጭ መንገድ ሆኗል። አብይ አህመድ ግን ጀዋርን አላምነውም፣ ጀዋር የቀጀላ መርዳሳ ባህልና ስፖርት ሚኒስተርን ያዝ እያለ ነው። ጀዋር መሐመድ መቃወም በቃኝ፣ ስልጣን እፈልጋለሁ ማለቱም አይዘነጋም። በዚህም ከኦነግና ከህወሓት ጋር በመኳረፉም ጃልመሮ ዝቶበታል። ህወሓትም ለጀዋር ኦሮሚያን ለመቆጣጠር 1 ቢሊዮን አካባቢ ብር እንደሰጠው እየተገለጸ ነው። ጀዋር ቢሊዮነሩ ፖለቲከኛ የሚል ስም ወጥቶለታል። በህወሓትም በኦነግም በኦሮሞ ልሂቃን ተቃውሞ እየቀረበበት ጀዋር ብልጽግናን የሙጥኝ ብሏል። ፊልድ ማርሻል ብርሃኑ ጁላም ጀዋር ሽመልስ አብዲሳ እንዲተካ ይፈልጋል። ይህ ግን ለአብይ አህመድ አልተዋጠም። አሁን ድርድሩ ጀዋር የውጭ ግንኙነት በማድረግ ኦፌኮንና ኦነግን መቆጣጠር ተመራጭ ዘዴ ሆኗል። በዚህም ጀዋር ከነበቀለ ገርባ ጋር ተኳርፏል። ጃልመሮም ጀዋርን ከኦሮሞ ፖለቲካ ካልወጣም ኦሮሞ ነጻ አይወጣም እያለ ነው። የኦነግ የፖለቲካው ክንፍ መሪ ዳውድ ኢብሳ ጀዋር ተቋም ግንባታ የማያውቅ ባሻው አደር ነው ማለቱም ይታወሳል። ጀዋር የኦነግን ሰንደቅ ዓላማ እንዳይጠቀምም በዳውድ ኢብሳም እግድ ተጥሎበታል። በዚህም ተባለ በዚያም አብይ አህመድ ጀዋርን አላመነውም። የጀዋር ስልጣን መናፈቅ አለመናፈቅ የመስከረም መንጋት እውነቱን የሚያሳየን ይሆናል። በመስከረም በሚኖረው የስልጣን ሽግግር አቶ ክርስቲያን ታደለን የጤና ሚኒስተር ለማድረግ ታሳቢ ተደርጓል። አቶ ክርስቲያን የጤና ሚኒስተርነትን ይቀበላሉ አይቀበሉም የሚለው እንደተጠበቀ ሆኖም አቶ ክርስቲያን ከዚህ ቀደም ጤና ሚኒስቴር ውስጥ ሲሰራ ነበር። የሶስተኛ ዲግሪ ትምህርቱም የማህበረሰብ ጤና ነው። አቶ ጀዋር መሐመድና አቶ ክርስቲያን ታደለም የሚኒስተርነት እጩ ቢሆኑም ሁለቱም አብይ አህመድ የሚያምናቸው አይመስልም። ክርስቲያን ታደለ ከዚህ ቀደም በጣይር መሐመድ ቦታም የአማራ ክልል ባህልና ቱሪዝም ኃላፊውን ተብሎም ስልጣኑን ሳይቀበል ቀርቷል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።